ሰላም፣ እንደምን ቆያችሁ ውድ ተመልካቾቼ። ዛሬ ደግሞ ከኢትዮጵያ ተነስታ በዓለም አቀፍ የ modeling ዘርፍ ላይ ትልቅ አሻራዋን ያኖረችውን ኢትዮጵያዊት ሞዴል የሊያ ከበደን የህይወት ታሪክ እንቃኛለን። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጫኑ። የቻናሌ ነባር ተመልካቾች ደግሞ like በማድረግ እንጀምር እንዝናና እላችኋለሁ። ቅድም በመግቢያው ላይ እንደነገርኳችሁ ከኢትዮጵያ ተነስታ በዓለም አቀፍ የ modeling ዘርፍ ላይ ትልቅ እውቅናን ያገኘችውን ኢትዮጵያዊቷን ሞዴል የሊያ ከበደን የህይወት ታሪክ እንመለከታለን። ሊያ ከበደ በ1978 መጋቢት 1 ቀን የኢትዮጵያ ዋና ከተማ በሆነችው አዲስ አበባ የተወለደች ሲሆን እድሜዋ ገና ለትምህርት ሲደርስ የፍራንኮ ኢትዮጵያ ትምህርት ቤት አንድ ብላ ትምህርቷን መማር ትጀምራለች። ትምህርቷንም አንድ ሁለት እያለች ትቀጥልና የ10ኛ ክፍል ተማሪ ባለችበት ወቅት አንድ የፊልም ዳይሬክተር በስራ አጋጣሚ ወደ ትምህርት ቤታቸው ብቅ ይላል። ሊያንም ያገኛትና ለ modeling የሚሆን አቋም እንዳላትና በ modeling ዘርፍ ላይ ብትሰማራ አዋጭ እንደሚሆንላት ይመክራታል። እሷም የዚህን የዳይሬክተር ሀሳብ በመያዝ ወደ modeling ኡ ዘርፍ ለመግባት ፍላጎት ያድርባታል። ፍላጎቱ ቢኖራትም አንድ መሰናክል ግን ያጋጥማታል። እሱም የትምህርቷን ነገር ምን እንደምታደርግ ግራ ይገባታል። ሆኖም የ modeling ሀሳቧን ለጊዜው ገታ ታደርግና ትምህርቷ ላይ ታተኩራለች። በ18 ዓመቷ ትምህርቷን እንደጨረሰች የ modeling ስራዋን ለመጀመር ወደ ፓሪስ ታመራለች። ሊያ በጥቂት ዓመታት ውስጥ በፓሪስ የ modeling ዘርፍ ውስጥ እውቅናን እያገኘች ትመጣለች። ቀጣይ ስራዎቿን ለመስራት ደግሞ ከፓሪስ ወደ አሜሪካ ኒውዮርክ ታመራለች። በኒውዮርክም በጥቂት ጊዜያት ውስጥ ዝናዋ እየናኘ ይመጣል። ግንቦት 20 2002 ላይ የቮግ የተባለው መጽሔት የዚያን ወር ሙሉ እትም የእሷን የህይወት ታሪክ ይዞ ይወጣል። በተጨማሪም በ2003 ከኤስቴ ላውደር ጋር የ3 ሚሊዮን ዋጋ ያለው ውል ትፈራረማለች። ይህ አጋጣሚ ደግሞ ለኤስቴ ላውደር ታሪካዊ ውል ነበር። ይህም ሊያ በድርጅቱ 57 ዓመታት ታሪክ ውስጥ የመጀመሪያው ጥቁር ሞዴል አድርጓታል። በ2007 ላይ ፎርብስ በዓለም 15 ከፍተኛ ገቢ ያላቸው ሱፐር ሞዴሎች ዝርዝር ውስጥ 11ኛ ደረጃ ላይ አስቀምጧት ነበር። በወቅቱ በነበረ መረጃ በ12 ወር ውስጥ 2.5 ሚሊዮን ዶላር ገቢ አግኝታ ነበር። የሊያ ስኬት ጉዞ በዚህ ብቻ አላበቃም። የፋሽን ዲዛይን ስራዋን በ2008 ላይ የጀመረች ሲሆን በዛው ዓመት ብራንዷን ለምለም የተሰኘውን የንግድ ምልክቷን አስተዋውቃለች። በመቀጠልም ፊቷን ወደ ፊልሙ ኢንዱስትሪ በማዞር በ2009 ላይ ከሶማሊያዊው የቀድሞ ሱፐር ሞዴል ዋሪስ ዲሪ ጋር የግል ታሪክ ላይ ያጠነጠነ ፊልም በመሪነት ሚና ተጫውታለች። ሊያ በአሁኑ ሰዓት በህብረተሰብ ጤና ነክ የበጎ አድራጎት ስራዎች ላይ ያተኮረች ሲሆን የእናቶችና የልጆች ጤና በሚመለከት ጉዳይ ላይም ትሳተፋለች። በተጨማሪም በአፍሪካ ኤችአይቪን ለመከላከልና ለማከም የሚደረገውን ጥረት በመደገፍ በጋራ የሚሰሩ የአፍሪካ መሪዎች ድርጅት Champion for One HIV Save Generation አባል ነች። በ2005 ላይ የዓለም ጤና ድርጅት ሊያን የበጎ ፈቃድ የእናቶችና የአራስ ህጻናት የጤና አምባሳደር አድርጎ ሾሟታል። ሊያ የእናቶችና የአራስ ህጻናትን ሞት በኢትዮጵያና በዓለም አቀፍ ዙሪያ ለመቀነስ ከፍተኛ ቁርጠኝነት ያላት ሲሆን ሊያ እውቀቷንና ሀብቷንን በመጠቀም ሊያ ከበደ ፋውንዴሽንን አቋቁማለች። ብዙ ፊልሞች ላይም የተሳተፈች ሲሆን ትልቁ የፊልም ስራዋ በድራማው biopic ላይ ነበር። በዚህም ድራማ በ2010 ካነንስ ፊልም ፌስቲቫል ላይ ቾፓርድ Trophy ተሰጥቷታል። ሊያ በ2000 ዓመተ ምህረት ላይ ከኢትዮጵያዊው የ hedge fund ስራ አስኪያጅ ከአቶ ከበደ ጋር ትዳር የመሰረተች ሲሆን ጥንዶቹ አንድ ወንድና ሁለት ሴት ልጆች ያፈሩ ሲሆን የሚኖሩትም በዚያው በኒውዮርክ ውስጥ ነው። ሊያ በሙያ ዘመኗ በዓለም ላይ ከፍተኛ ገቢ ካገኙ ሞዴሎች ውስጥም አንዷ ናት። ሀብቷንም የበጎ አድራጎት ስራዎችን ለመደገፍ ትጠቀምበታለች። በአሁኑ ሰዓት ያላት አጠቃላይ ሀብት 18 ሚሊዮን ዶላር ይገመታል። በአሁኑ ሰዓት በዓለም አቀፍ ደረጃ ታዋቂ የሆነችው የፊልም actor ና ሞዴል ሊያ ከበደ ዓላማዋን ለማሳካት ተስፋ ሳትቆርጥ በመሞከሯ እዚህ አሁን ያለችበት ደረጃ ለመድረስ ችላለች። ውድ ተመልካቾቼ፣ እኛም ዓላማችንን ለማሳካት ተስፋ ሳንቆርጥ ደጋግመን ከሞከርን የፈለግንበት ደረጃ እንደርሳለን ባይ ነኝ። ለዛሬ በሊያ ከበደ ህይወት ታሪክ ላይ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። ቪዲዮ አስተማሪ ከሆነላችሁ ወይም ካዝናናችሁ like በማድረግ ቪዲዮን ያጠናቁ።